ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን እንደምናላችሁ። የዕለተ ሰኞ ሐምሌ 29 ቀን 2017 ዓ.ም ሰበር መረጃዎችን ይዘን ቀርበናል። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ ዩቲዩብ ቻናላችንን subscribe፣ like፣ share ማድረግ አይርሱ። እስከ ፍጻሜያችን ድረስ አብራችሁን ቆዩ። በቅድሚያም የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ እንዲቆይ የትግራይ ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ ወረደ ተናገሩ። ዘላቂ ሰላምን ለማስፈን የፌዴራሉ መንግስት ኃላፊነቱን እንዲወጣም ጀነራል ታደሰ ጥሪ አቅርበዋል። ታደሰ ወረደ በሰራዊቱ ውስጥ የሚፈለግ ስልጠና ሰራዊቱ እስካለ ድረስ የማይቋረጥ፣ አስፈላጊነቱ እየቀነሰ ሲሄድ ደግሞ የሚቋረጥ ይሆናል። ይሁንና ሰራዊቱ እንዳለ ሆኖ ስልጠና እንዳይወስድ ማድረግ ግን ችግር የሚፈጥር ነው። ስለዚህ ስልጠና አሁን ይሁን ለወደፊቱ የሰራዊቱ መቆየት ዓላማዎች እስካሁን ድረስ የሚቀጥል ይሆናልን ብለዋል። የትግራይ ጥያቄዎችን መመለስ ዘላቂ ሰላም ወሳኝ ነው ያሉት ጀነራል ታደሰ ወረደ የትግራይ ግዛት ወደ ነበረበት እንዲሁም ተፈናቃዮች ወደ ቀያቸው መመለስ እንዳለባቸውም ተናግረዋል። በትግራይ ያሉ ኃይሎች ሳይበተኑ እንዲቆዩ የሚደረግ እንዲሁም ለጦርነቱ ምክንያት ሊሆኑ የሚችሉ አጀንዳዎችን የፌዴራሉ መንግስት መፍትሄ ሊሰጥበት እንደሚገባ ጀነራል ታደሰ ጨምረው ገልጸዋል። ጀነራል ታደሰ አስተማማኝ ሰላም ለመፍጠር በሚመለከታቸው አካላት በኩል በተለይም በፌዴራሉ መንግስት በኩል አስፈላጊ ስራዎች እንዲሰራ፣ የጦርነት ምክንያት ሊሆን የሚችሉ እንዲሁም ሰራዊቱ የግድ እንዲቆይ እያደረጉት ያሉ ምክንያቶች እንዲፈቱ ለማድረግ ከፍተኛ ትብብር እንደሚያደርግ እምነት አለኝ ሲሉ ተናግረዋል። በሌላ በኩል በትግራይ ያለውን ፖለቲካዊ ውጥረት በሰላም መንገድ ለመፍታት ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አዎንታዊ ምላሽ ማግኘታቸውን ከጠቅላይ ሚኒስትር ጋር የተወያዩ የትግራይ ማህበረሰብ ዲፕሎማሲያዊ አባላት አስታውቀዋል። የኢትዮጵያ ሰብአዊ መብት ተሟጋች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም በሚደርስባቸው ዛቻና ማስፈራሪያ ከኃላፊነት መልቀቃቸውን አስታወቁ። ላለፉት 4 ዓመታት የኢትዮጵያ ሰብአዊ መብት ተሟጋች ማዕከልን በዋና ዳይሬክተርነት ሲያገለግሉ የቆዩት አቶ ያሬድ ኃይለማርያም ከጸጥታ አካላት በሚደርስባቸው ዛቻና ማስፈራሪያ ከሐምሌ 25 ቀን 2017 ዓ.ም ጀምሮ ከኃላፊነት መልቀቃቸውን አስታውቀዋል። አቶ ያሬድ ከአንድ ዓመት ወዲህ በሀገር ውስጥና ከሀገር ውጭ በሚገኙ ሚዲያዎች ላይ እየቀረቡ ሀገሪቱ ውስጥ ስላለው የሰብአዊ መብት ጥሰቶች የምሰጣቸው መግለጫዎች፣ ማብራሪያዎች በማህበራዊ ድረገጾች ላይ ዜጎች ስለ መብታቸው እንዲያውቁና በሀገሪቱ ውስጥ ስላለው የሰብአዊ መብት አያያዝ በማስመልከት የማካፍላቸው ሀሳቦችና የምሰነዝራቸው የሰሉ ትችቶችን በአገዛዙ ስርዓት ዘንድ በጥሩ ሁኔታ አልታዩም ሲሉ ገልጸዋል። አክለውም ከዚህ የተነሳ በተለያዩ አቅጣጫዎች የተለያዩ አይነት ጫናዎችን ሳስተናግድ ቆይቻለሁም ብለዋል። የተለያዩ ዛቻዎች፣ ማስፈራሪያዎችና ትንኮሳዎችን በጸጥታ አካላት በኩል ሲፈጽሙ እንዲሁም በተንቀሳቃሽ ስልኮች ያልተለመደ ጥሪዎችን ሳስተናግድ ያለውን ግልጽ ስጋት ችላ በማለት በስራዬ ላይ አተኩሬ ቆይቻለሁ ሲሉ በማህበራዊ ትስስር ገጻቸው ገልጸዋል። 14 ወረዳዎች ወደ ሶማሊያ ክልል እንዲካለሉ ተወሰነ። በኦሮሚያና ሶማሊያ ክልል አዋሳኝ የሚገኙ 14 ወረዳዎች ወደ ሶማሊያ ክልል እንዲካለሉ የተወሰነው ውሳኔን ተከትሎ በኦሮሚያ ክልል ምስራቅ ቦረናና ቦረና ዞኖች ህዝባዊ ተቃውሞ መቀስቀሱ ተሰምቷል። ይህ ውሳኔ የተወሰነው የሶማሊያ ክልል ምክር ቤት ሰሞኑን ባካሄደው ዓመታዊ ጉባኤ ላይ መሆኑን ያስረዱት ምንጮች ይህንኑ ተከትሎ በቅርቡ እንደ አዲስ በተዋቀረው የምስራቅ ቦረና ዞን መቀመጫ ነጋሌ ቦረና ከተማና የቦረና ዞን መቀመጫ በሆነችው የአቤሎ ከተማ እንዲሁም በሌሎች ወረዳዎች ከዛሬ ማለዳ አንስቶ የተቃውሞ ሰልፎች እየተካሄዱ መሆኑን የደረስንበት መረጃ ያመላክታል። ወደ ሶማሊያ ክልል እንዲካለሉ በምክር ቤቱ የተወሰኑት 14 ወረዳዎች በሶማሊያና በኦሮሚያ ክልል አዋሳኝ በሚገኙበት ቦረና፣ ባሌ፣ ሀረርጌ እንዲሁም ከድሬዳዋ አካባቢዎች ወደ ሶማሊያ ክልል እንዲካለሉ ውሳኔ የተሰጠባቸው እንደሆኑ ምንጮች ገልጸውልናል። ከፍተኛ የግብር ጫና ዜጎችን ከመደበኛ ስራ እያራቃቸው ነው ሲል አይኤምኤፍ አስጠነቀቀ። በኢትዮጵያ ያለው የግብር ስርዓት በተለይም በዝቅተኛ ገቢ ላይ ባሉ ግብር ከፋዮች ላይ የሚጣለው ከፍተኛ የግብር ተመን ዜጎች ወደ መደበኛ ስራ ዘርፍ እንዳይገቡ ተስፋ እያስቆረጣቸው መሆኑን የአይኤምኤፍ ሪፖርት አመላክቷል። የዓለም የገንዘብ ድርጅት ባወጣው የቅርብ ጊዜ የግብር ግምገማ ላይ እንዳመላከተው የኢትዮጵያ የግብር ስርዓት አወቃቀር በዝቅተኛ የገቢ ደረጃ ላይ ባሉ ዜጎች ላይ ከፍተኛ የግብር ተመን የሚጥል ሲሆን ይህም ድርጅቶችና ሰራተኞች መደበኛ ባልሆነ የንግድ መስክ ውስጥ እንዲቆዩ ሊያደርግ ይችላል። ይህ ደግሞ ለልማት የሚውለውን የግብር ገቢ እንዲቀንስ ያደርጋል ብለዋል። ሪፖርቱ አክሎ ምንም እንኳን ኢትዮጵያ ጠንካራ የኢኮኖሚ እድገት እያሳየች ብትሆንም የግብር አሰባሰቧ ከሰሃራ በታች ካሉ ሀገራት ጋር ሲነጻጸር ዝቅተኛ መሆኑን ጠቅሷል። ከገቢ ትርፍ የሚገኘው የግብር ገቢ ቢሆንም ደካማ መሆኑንም ጠቁመዋል። ካፒታል የተመለከተው የአይኤምኤፍ ዘገባ እንደሚያሳየው ኢትዮጵያ በብቃት የግብር ስርዓቷን ብታስተካከል ከጠቅላላ ሀገሪቷ ምርቷ እስከ 17 የሚደርስ ገቢ ማግኘት ትችል ነበርም ብለዋል። አሁን የምታገኘው ግን 8% ብቻ ነው። ይህ ደግሞ በገንዘብ አሰባሰብና አጠቃቀም ላይ ትልቅ ክፍተት መኖሩን ያሳያልን ብለዋል። ሪፖርቱ ይህንን ችግር ለመቅረፍ የግብር አሰባሰብ መሰረትን በማስፋፋት፣ ካስፈላጊ የግብር ነጻነቶች በመውጣትና የግብር አክባሪነትን በማሻሻል ዘላቂ ኢኮኖሚ እድገትን ማስቀጠል እንደሚቻል አሳስቧል። ደንብ ማስከበር አባላት ላይ የድብደባ ወንጀል የፈጸሙ ተጠርጣሪዎች በቁጥጥር ስር ዋሉ። የአዲስ አበባ ደንብ ማስከበር ባለስልጣን አባላት ላይ የድብደባ ወንጀል የፈጸሙ 9 ተጠርጣሪዎችን በቁጥጥር ስር በመዋል ምርመራ እያጣራ መሆኑን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ አስታውቋል። ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙት ሐምሌ 26 ቀን 2017 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 ልዩ ቦታው ጀሞ መስታወት ፋብሪካ አካባቢ መሆኑን ፖሊስ ገልጿል። የወንጀል ድርጊቱን ከፈጸሙት ተጠርጣሪዎች መካከል ዮሐንስ ከበደ፣ ሰይድ ሰይፉ፣ እስማኤል ሱልጣን፣ ሀይረዲን ሽፋ፣ ፍጅሩ ሱልጣን፣ ባህሩ ረሃማቶ፣ ሚኖር ኃይሉ፣ ኃይልዬ ጀማልና አስማረ አለሙ የተባሉ ግለሰቦች በቁጥጥር ስር እየዋሉ ሲሆን ሁለት ተጠርጣሪዎች አለመያዛቸውን ተመላክተዋል። ፖሊስ ተጠርጣሪዎችን በእግረኛ መንገድ ላይ ህገወጥ የጎዳና ላይ ንግድ በማከናወን ላይ ሳሉ የአዲስ አበባ ደንብ ማስከበር ባለስልጣን አባላት የሆኑት ማቱሳላ ማዶሪያና አቡ ሽጉጤ ድርጊቱን ለመከላከል ሙከራ በሚያደርጉበት ወቅት በድንጋይና በእርግጫ ተረባርበው አባላቱ ላይ የድብደባ ወንጀል ፈጽመዋልም ብሏል። ግለሰቦቹ ድርጊቱን ፈጽመው ቢሰወሩም በክፍለ ከተማው ፖሊስ በተደረገ ክትትል በቁጥጥር ስር ሊውሉ መቻላቸውን ፖሊስ ገልጾ በፈጸሙት የወንጀል ድርጊትም ተገቢውን ምርመራ የማጣራትና ያልተያዙ ተጠርጣሪዎችን በቁጥጥር ስር ለመዋል ጥረቱን መቀጠሉንም ገልጿል። ሩሲያ ከኢትዮጵያ አየር መንገድ ቦይንግ አውሮፕላኖችን መከራየት እንደምትፈልግ ተገለጸ። ከዩክሬን ጋር ባለው ጦርነት በተጣለባት ማዕቀብ ቦይንግና ኤርባስ ፕሌኖችን ለመግዛት የተቸገረችው ሩሲያ በተለይ ቦይንግ plane ን ከአብራሪና ከጠጋኝ ጋር በኢትዮጵያ አየር መንገድ ስም ተከራይታ መንገደኞችን ለማጓጓዝ እንደምትፈልግ ገልጻለች። እንደ አዲስ ኢንሳይት ዘገባ ይህንን ኢትዮጵያ አየር መንገድ ማድረግ ምዕራባውያንን ጥርስ ውስጥ ስለሚከተው፣ ገበያውን ስለሚረብሸው ቦይንግ plane ን ማከራየት ይቸገራል ሲል ጽፏል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ከዚህ ቀደም እንደገለጹት አየር መንገዱ በአውሮፕላን እጥረት እንዳለባትና የአውሮፕላን አቅርቦቶች የእድገት ትንበያውን እንደገና እንዲያጤን ሊያስገድዱት እንደሚችሉ ገልጸዋል። ውድ አድማጭ ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቀን ይሆንላችሁ።